ሳይበረኛ የተሰኘ ፕሮግራማችንን ነው እየተከታተላችሁ ያላችሁት። ቀጣዩ ፕሮግራማችን የሚሆነው ሰዎች ለመጀመሪያ ጊዜ አዲስ ቴክኖሎጂን ሲጠቀሙ የሚያሳዩትን ነገር ነው የምናሳያችሁ። በፈረንጆቹ ቋንቋ አነጋገር first impression እንደሚባለው ማለት ነው። ወደ አንዱ የ 7D ማሳያ ጎራ ብለናል። ለመጀመሪያ ጊዜ በ 7D ሲመለከቱ ሰዎች ምን አይነት እንቅስቃሴ እንደሚያሳዩ እናያለን።
አሁን በየቤታችን ከምናየው ፊልም የተለየውንና በቴክኖሎጂ የዘመነውን 7D ፊልምን ለማየት ወደ ሲኒማ ቤት መሄድ ግድ ይለዎታል። ፊልሙን ለማየት የሚያስችሎትን ጥቁር መነጽር አድርገው በሲኒማ ቤት ወንበር ላይ እንደተቀመጡ ሁሉም ነገር ጸጥ ያለ ይመስሎታል። መብራቱ ጠፍቶ ፊልሙ እንደተጀመረ ግን ጸጥ ያለ የሚመስለው ስፍራ ድብልቅልቁ ይወጣል። ከፊት ለፊት በ screen የሚመለከቱት አስፈሪ ነገር በ speaker ከሚወጣው የተለያየ ድምፅ ጋር ተዳምሮ ልቦ መራድ ይጀምራል። በዘመናዊ ቴክኖሎጂ የሚለቀቀው ጭስ፣ እግሮን የሚነካ ባዕድ ነገርና የተቀመጡበት ወንበር እንቅስቃሴና ሌሎች ግብዓቶች የፊልሙ የታሪክ ፍሰት ውስጥ የገቡ ያህል እንዲሰማው በማድረግ ይበልጡኑ እንዲፈሩ ያደርጎታል። ታዲያ ይህን አስገራሚ ፊልም ቴክኖሎጂ ለመጀመሪያ ጊዜ ገብተው የተመለከቱ ሰዎች ምን እንደተሰማቸው ይናገራሉ።
ለመጀመሪያ ጊዜ ነው የገባሁት። ያው ማለት ለጓደኞቼ ሲያወሩ real ፊልም ውስጥ ሆነው እንደሚሰሩ አይነት ነገር ያወሩኝ ነበረ። ያው የገመትኩት ነገር ነበረ። ስገባ ግን በጣም ማለት ከገመትኩት በላይ ነው። በጣም ያስፈራል። እየሳኩኝ አይቼ ስወጣ ራሴን አሞኝ ነው የወጣሁት። ሁለት ቦታዎች ላይ በጣም ደንግጫለሁኝ። ማለት ራሱ መጥቶ እንዲህ ሊወጋኝ አይነት ነገር የሚመስል፣ አንደኛው ደግሞ ሊበላኝ አይነት ነገርና በጣም ያስፈራል።
እኔ ሳይ በጣም ፈራው እና ወንበሩ ይንቀሳቀሳል፣ ቲቪ ውስጥ የሚገባ ይመስላል። እና ስለዚህ እጮኻለሁ፣ እማዬ አባዬ እያልኩ እጮኻለሁ። እና በዛሬ ቀን ደግሞ ዋይ ነው ያልኩት እና ሁሉም ሰዎች የምረብሻቸው መስሎኝ ዝም አልኩ።
Game ነገር ነበር የሚመስለኝ መጀመሪያ እና የገባው ዕለት በጣም ነው የሚያስፈራው። በጣም everything ነው feel የምታደርገው፣ እዛው ቦታ ያለህ ነው የሚመስልህ እና በጣም የሚያስፈራ ነበረ።
ይጨንቀሃል። በኋላ ካለቀ በኋላም ሌሊት ሁሉ እንደዚህ አይነት መንፈስ ይመጣ ይሆን እንዴት እላለህ፣ ማታ ያየኸውም ማለት ነው። እና ያስፈራል፣ በጣም ያስፈራል። እና አብረህ ትወና ውስጥ አብረህ ነው ያለህ።
በጣም እጮህ ነበር። እጄን ይዞ ሌላ ጓደኛዬ ነበር ከኔ ጋር የነበረውና እጄን ይዞኝ ምናምን መነጽሩ ላውልቀው ማለት ነው። በጣም ከባድ ነበር። በጣም
ዳይኖሰሩ ሲመጣ ጎማ ሲወድቅ ምናምን እኔ ላይ ያለ ያህል ነው የተሰማኝ። እዚሁ ያለ ያህል ነው የተሰማኝ። አዎ ጮህ ያለው በጣም።
እኔም በጣም ከመጠን በላይ ጮህ ነበረ። የመኪናውን ነበረ እንትን ያልኩት እና power bike የሚባለውን በጣም ያስጨው ነበረ።
7D ሲኒማ ምናባዊ ዓለምን ወደ እውነታዊ ዓለም የተቀየረ ያህል ስሜታችንና ቀልባችንን ገዝቶ በፊልሙ የሚታየው ትዕይንት ገጸ ባህሪ እኛ የሆነን ያህል እንዲሰማን ያደረገው የቴክኖሎጂ ልቀት እንዴት ያለ ነው ስል እግረ መንገዴን ጠየቁ።
ቴክኖሎጂው እንደምታዩት የቱርክ ቴክኖሎጂ ነው። 7D የሚባለው በመጀመሪያ movie ው 3D ነው። 7D የሚያስብለው effect ኦቹ ናቸው። አሁን እኛ ጋር መጀመሪያ ከዚህ ማሽን ጋር የመጣው 7D ሰባት effect ኦች ስላሉት ነው። አንደኛው effect ይሄ ነው። Leg effect ይባላል። ይሄኛው እዚህ ጋር ተቀምጠህ በጣም የሚያስደነግጠው surprise የሚያደርግህ እግርህ ላይ በ compressor ንፋስ አለው። 360 ዲግሪ እግርህ ላይ ነው የሚሽከረከረው። አንደኛው effect ይሄ ነው። ሁለተኛው effect የምንለው wind ነው። እንደምታዩት እዚህ ጋር ሁለት አለ፣ በዛ ጋር ሶስት አለ። ማንኛውም movie ሲጀመር በቃ wind አለ ሁሌ። ለምን እዛ ፊልም ላይ ባቡር ስለሚሄድ ኃይለኛ ንፋስ ስላለ ስለሚታሰብ ፊልሙ ሲጀመር አውቶማቲክ ይሄ ንፋስ አለ፣ በቃ ተጀምሮ እስከሚያልቅ ድረስ ማለት ነው። ሁለተኛው effect ነው። ሶስተኛው effect smoke ነው።
ጭስ ማለት ነው።
አዎ smoke ነው። ይሄ ምንድነው? ፊልሙ ላይ ባቡር በሚሄድ ሲጋጭ ወይም አንድ ነገር ሲሆን ጭስ አለ፣ ይወጣል ጭስ ማለት ነው። ወይም ፍንዳታ ነገር ሲኖር እዚህ ጋር በአካል እስከ ሶስተኛ ወንበር ላሉት ሁሉ ጭሱ ይዳረሳል ማለት ነው። ፊልሙ ላይ ባቡሩ ኃይለኛ ግጭት ሲኖር ወይም የመውደቅ በፊልም ላይ ሲኖር ኃይለኛ እንትን flash light አለው ማለት ነው። ሶስተኛው effect። አራተኛው effect bubble ነው። ይሄ እንደምታዩት bubble ነው። ይሄም ሁሉም እንክብል ምንድነው ይሄ ልጆች ብዙን ጊዜ ልጆች መጫወቻ አለ። እዚህ ጋር ደግሞ በኤሌክትሮኒክስ ነው፣ የራሱ ሞተር አለው። ይሄ ውሃ እንደምታዩት ውሃ ይሄ ሲሽከረከር ትልልቅ bubble ነው የሚያወጣው ማለት ነው። አምስተኛው effect ከላይ rain አለ። በአራቱ ማዕዘን ልክ customer ኡ ጋር rain፣ አሁን ለምሳሌ ባቡሩ እየሄደ ያለ የሆነ ይሄ ውሃ ረግረግ ላይ አረንቋ ሲገባ ርጭት መርጨት እንዳለ ስለሚታሰብ ያ rain ሁሌ ሰውነት ላይ ያርፋል ማለት ነው። ሰባተኛው effect እዛ ጋር እንትን አለ፣ snow እንትን አለ፣ snow effect አለ። ያ ማሽኑ አሁን ለጊዜው በቴክኒክ ምክንያት አውርደነው ነው፣ አሁን ጥገና ላይ አለ።
በአሁኑ ወቅትም የፊልሙ ቴክኖሎጂ 9D ላይ ደርሷል። ፊልሞችን በተለያየ እይታ ወይም dimension የማየት ቴክኖሎጂ እድገቱን ሳያቆም እየዘመነ እንደሚቀጥል ይጠበቃል። እነዚህ የቴክኖሎጂ ውጤቶችን ሰዎች ለመጀመሪያ ጊዜ ለመተዋወቅ በሚያደርጉት ጥረትም ማስገረም፣ ማስደሰትና ፍርሃት መፍጠራቸውን ግን ሳያቋርጡ ይቀጥላሉ።
ስትከታተሉት የቆያችሁት ሳይበረኛ የተሰኘው ፕሮግራማችንን ነበረ። ተመልካቾቻችን፣ ፕሮግራማችን ላለፋችሁ ወይንም ደግሞ ወደ ኋላ መለስ ብላችሁ ለመመልከት ለምትፈልጉ ተመልካቾች በምትመለከቱት የዩቲዩብ ገጻችን ልታገኙ ትችላላችሁ። አስተያየት ያላችሁም ተመልካቾች እንዲሁ በፌስቡክ ገጻችን ልታደርሱን ትችላላችሁ። ሊዲያ ሽዳኛው ነበርኩኝ። ሰላም ሁኑ።